ሰላም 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 ቤተሰብ ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነን። ይሄውላችሁ የ tomato plant ኡ እንደዚህ እየደረቀ ነው። አንደኛ ያደረቀው በዚህ ሰዓት እንኳን እንደዚህ አይደርቅም ነበር። ያው ክረምቱም እየመጣም ነው። ክረምቱም እየመጣ ነው። ስለዚህ ግን ፀሐዩ ደግሞ እንደዚህ አደረቀው። ያው September ገብቷል። መድረቁ አይቀርም ነበር፣ ግን ይሄን ያህል በዚህ ፍጥነት አይደርቅም ነበር። ትንሽ ትንሽ ነበር መድረቅ የሚጀምረው። አሁን ግን ይሄውላችሁ ነዷል በቃ። ምክንያቱም ፀሐዩ በጣም በጣም ከመጠን በላይ እንደዚህ እንደ ዘንድሮ ሆኖ አያቅም። እንደዚህ እንደ ዘንድሮ ሆኖ አያቅም እና ቶሎ መድረቁን አፋጠነው። አንደኛ ፀሐዩ ነው። ይኸውላችሁ ውስጥ ውስጡ ሁሉ ደርቋል። ባይገርማችሁ ደግሞ ይሄ rosemary ው እንዴት አድጎ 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 ይኸው ዛፍ አክሏል። Rosemary ው ጥላ ቦታ ነው ያለው። ይሄ shade ይሆንለታል። ይሄ የ tomato ማለት ነው። Shade ስለሆነለት አያችሁ፣ በጣም ተስማምቶታል። Rosemary ው እንደዚህ ሆኗል። ጤና አዳሙም እንደዚህ ሆኖ አያችሁት፣ ዛፍ አክሏል። ጤና አዳሙ ራሱ በጣም ነው ያደገው። ጤና አዳሙ እሱም እንደዚሁ ጥላ ሆኖለታል። ይሄ እንትኑ tomato እንደገና ደግሞ ይሄ ጠጅ ሳሩ አያችሁ፣ ጠጅ ሳሩም እንደዚሁ ጥላ ሆኖለታል። ይሄ ቲማቲሙ ቅጠል ጠጅ ሳሩም በጣም ነው ያደገው። አያችሁ፣ የእሱን oil ስሰራ አሳያችኋለሁ። እንደገና ይሄ lemon verbena አያችኋት፣ lemon verbena እዛች ጋር ደግሞ bay leaf አለች። እሷም ምንም አልሆነችም። ይሄ ውስጡ ያው ክረምቱም እየመጣ ነው እንደነገርኳችሁ፣ ግን በዚህ ፍጥነት እንደዚህ አይደርቅም ነበር። ኃይለኛ ፀሐይ። ይሄ ከርከንዲ የሚባለው እሱም ተስማምቶታል፣ ምንም አልሆነም። ይሄም እንደዚሁ አድጓል፣ ምንም አልሆነም። እሱም እነኚህ የ berry ዎቹ ያው እየደረቁ ናቸው፣ እየደረቁ ናቸው። Berry ዎቹ blueberry ዎቹ ደርቀዋል፣ እየደረቁ ነው። ያው ተመልሰው ይበቅላሉ እንደገና summer ኡ ሲመጣ ማለት ነው። አሁን ያው ክረምቱ እየገባ ነው። ያውላችሁ እዚህ ጋ ጉሎ ነው። ይሄ ጉሎ ነው። አያችሁ፣ ጉሎ በጣም አድጓል። ጉሎ ቆርጬለታለሁ፣ አሳያችኋለሁ። እዚህ ጋር ዝንጅብል አለ። ይሄ ዝንጅብል ነው። ይሄ ዘንባባ የሚመስለው ዝንጅብል ነው። አያችሁ፣ ይሄ ዝንጅብል ነው። ተረፈ ይሄም ጉሎ ነው። ይሄ ጉሎ ናቸው። ባይገርማችሁ ይሄ ቃሪያዎቹ በቃ ጠወለጉ። ፀሐዩ አደገኛ ነበር። እኔም ወጥቼ ማጠጣት ውሃ አልቻልኩም። ምክንያቱም በጣም በሚገርም ሁኔታ ነበር ፀሐዩ። ለመውጣት ወደ ውጭም አይቻልም ነበር። ስለዚህ ጠወለጉ። አሁን አጠጥቻቸው ነው፣ ምንም ጥቅም የለውም። ጠውልገዋል። አያችሁ እንደ ጠወለጉ ጥውልግ ነው ያሉት። ውሃ እንኳን ቢያጠጡት የሚጠግብ አይነት አይደለም። በቃ መሬቱ ደርቋል። ቅጠሉ ሳሩ ሁሉ ነው የደረቀው በዚህ ይሄ አመት። አያችሁ ጉሎዎች አሉ እዚህ ጋር ትንሽ ትንሽ ጉሎዎች አሉ። ይሄ ቲማቲሙ ምናምኑ ደርቋል። አያችሁ ድርቅ ድርቅ በቃ እንደዛ ነው እና የዘንድሮው ይለያል። ወጥቶ እንኳን ለማጠጣት ፀሐዩ ከባድ ነው። ይሄ ለቅም ያለው ጉሎዎች ይሄ ለቅም ያለው እያችሁ ፈልፍዬ አሳያችኋለሁ። ከዛ ላይ ነው፣ ከትልልቁ ላይ ነው የቆረጥኩት። ፈልፍዬ አሳያችኋለሁ። Oil እንዴት እንደምሰራበት አሳያችኋለሁ። ቤተሰብ ወገኖች ሰላም ሁኑልኝ። እንትኑን ጉሎም ፈልፍዬ ቅባት ስሰራ አሳያችኋለሁ። Bye bye። ያውላችሁ ወገኖች፣ በመጨረሻ የለቀምኩት ነው ይሄ። ይኸውላችሁ ፀሐዩ እንዳለሰለሰው ፀሐዩ ለስለስ አድርጎታል። ቆርጫው ነው እኔ መውጣት እንትን ስላለኝ እንደዚህ አድርጎታል፣ ጠውልግ አድርጎታል። ይህ Spanish ቃሪያ በጣም የሚያቃጥል የ Spanish ቃሪያ ነው ይሄ። ይሄም በጣም የሚያቃጥል ቃሪያ ነው፣ ወደዋለሁ በጣም። ግን አያችሁ በመጀመሪያ የለቀምኩት በጣም ጥንክር ያለ ነበር። አሁን የለቀምኩት ያው ለስለስ ያለ ነው፣ ፀሐዩ አድርቆታል። ያውላችሁ ከሚቀር ብዬ ነው ለቃቅሜ ያመጣሁ። እንግዲህ ይሄ መጨረሻ ነው ማለት ነው። እንደዚህ ሌላ ለቅሜ ያለው በጤናው ጊዜ ለቅሜ ያለው ከዚህ የሚበልጥ አሁን የለቀምኩ ሌላ አሁን የቀረው የጠወለገ ነው። በቃ ፀሐይ ጠውልጎታል። ጉሎ ይሄ ነው። እሺ እንገናኛለን። ሰላም ወገኖች፣ እያችሁት ይሄ ሁሉ ከጋርደኔ የተለቀመ ነው። እነኚህ በጣም የሚያቃጥሉ ቃሪያዎች ናቸው። በጣም የሚያቃጥሉት ደግሞ የሜክሲካንን ቃሪያ ላሳያችሁ። ይሄ ሜክሲካን ቃሪያ እንደዚህ ነው አይነቱ። በጣም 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 ከኛ ሀገር ከሚጥሚጣ የባሰ ነው የሚያቃጥለው። እነሱ ይሄ ካያን የሚሰሩበት ነው። በጣም በጣም የሚያቃጥለው። እነኚህም ያው የሀገራችን የሚያቃጥሉ ሚጥሚጣዎች ናቸው። እና እነኚህን ለቅም ያለው የሜክሲካኑ አይነቱ ራሱ በቃ እንደዚህ ነው። አይገርምም? አይነቱ እንደዚህ ነው። ግን ጥንክር ያሉ ናቸው። እንደዚህ ነው አይነታቸው፣ እንደዚህ ናቸው። እና ይሄንን ለቅም ያለው ወገኖች ከለሩ ያምራል። ለቅም ያለው ብዙ ጊዜ መልቀሜ ነው። ቲማቲሙ።